እንዴት ነበረ ወደ ዳዊት ድሪምስ ጋር የመጣኸው?
ወረፋዬንም ሻወሩንም ጥዬ ወደ እሱ ሄድኩኝ።
አንተሳ እዛ ሁኔታ ውስጥ የነበርክበት ጊዜ ነበረ?
በእኔ ዙሪያ ላይ ያሉ ሰዎች እንኳን ተለውጠዋል።
ዋስ ደብሮህ ያውቃል?
28 ዓመት አብረን ኖረናል።
ትልቁ ህልም ምንድን ነው?
እግዚአብሔር ሆይ ማስተዋልና ጥበብ ስጠኝ እያልኩኝ እጸልይ ነበር።
ህልምህን የማሳካት ጉዞ ላይ ነበርክ?
እና ሁሉንም አድምቼ አልሰራውም። ነካ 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 አደረግና እተወዋለሁ።
አንድ ወጣት ህልሜን ለማሳካት ከብዶኛል፣ ምን ማድረግ አለብኝ ብለህ ምን ብለህ ትመክረዋለህ?
ሚስትህ እንድትቀየር አንተ ተቀየር።
እንዴት ነው ዋስ?
Amazing።
ከ3 ዓመት ወደ ኋላ ልመልስህና እንዴት ነበረ ወደ ዳዊት ድሪምስ ጋር የመጣኸው?
የሆነ ቦታ steam ልንገባ ወረፋ ይዘን አጋጣሚ መኪና ላይ ማስታወቂያ ሰማሁ። በቃ ውስጤ የነበረ ነገር ስለነበር ወረፋዬንም ሻወሩንም ጥዬ ወደ እሱ ሄድኩኝ። ከዛ በኋላ በጣም በተከታታይ ለአምስት ለስድስት ጊዜ ተመላለስኩና ዋናውን ምዝገባ ተመዘገብኩ። ከባለቤቴ ጋር ሰለጠንኩኝ።
የዛን ጊዜ የነበረው የ class ኡ vibe፣ የ class ኡ energy፣ የዳዊት የማስተማር ክህሎት እና አሁን ላይ ደግሞ ተመልሰህ ስትገባ ምን ልዩነት አለው?
ያው ዳዊት energy ው በጣም ጨምሯል። እንኳን እሱ እኔ ከሱ የሰማሁት በእኔ ዙሪያ ላይ ያሉ ሰዎች እንኳን ተለውጠዋል።
ብዙ ሰው የሆነ ደረጃ መድረስ ይፈልጋል፣ ሀብታም መሆን ይፈልጋል፣ ጤነኛ መሆን ይፈልጋል። ነገር ግን እንዴት መጀመር እንዳለበት፣ ምን ማድረግ እንዳለበት አያውቅም። አንተሳ እዛ ሁኔታ ውስጥ የነበርክበት ጊዜ ነበረ?
ከበፊቱም በጣም ጠንካራ ሰራተኛ ነበርኩ። ከሰው ቤት ተቀጣሪነት ነው ዛሬ ላለሁበት የደረስኩት። መሰረታዊ ነገሮችን ሁሉ አሟልቻለሁ። ግን የገባው ህይወት መኖር የጀመርኩት ከዚህ 3 ዓመት በኋላ ነው እንጂ ከዛ በፊት ዝም ብሎ በመሮጥ ብቻ ይመስለኝ ነበር። ለቤተሰቦቼ ጊዜ አልሰጥም ነበር፣ ለራሴ ጊዜ አልሰጥም ነበር። ማህበራዊ ህይወት የሚባል ነገር ሁሉ አላውቅም ነበር። ስራና ስራ ብቻ ነበር። መንፈሳዊ ህይወቴ ላይ በጣም ደካማ ነበርኩ። ለጤናዬና ለአመጋገቤ በጣም ደካማ ነበርኩ እና አሁን በቃ ገብቶኝ መኖር የጀመርኩት ከኔ አልፎ ለቤተሰቤ፣ ለዙሪያዬ ላሉ ሰዎች እየነገርኩ አሁን ባለኝ ህይወት በጣም ደስተኛ ነኝ።
ዋስ ደብሮህ ያውቃል?
የሚደብረኝ ነገር እንኳን ሲኖር፣ የሚያናድድ ነገር ሲፈጠር ትልቁ ህልሜን አስብና ወደ ነበርኩበት እመለሳለሁ።
መጀመሪያ ላይ ስትጀምር ዋስ ስታይል ይዘኸው ነው ወደ ድሪምስ የመጣኸው ወይንስ ድሪምስ ላይ ነው የተወለደው?
ዋስ ስታይል የመጀመሪያ መሰረቴ ነው። ቻይና ንግድም ጀምሬ ነበር። ካፌና ሬስቶራንት ኢንዱስትሪ ውስጥም ገብቼ ነበር እና ሁሉንም አድምቼ አልሰራውም። ነካ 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 አደረግና እተወዋለሁ። ከባድ ኪሳራዎች ገጠሙኝ። የሆነ ሰዓት ላይ በቃ በጣም depression ውስጥ ገብቼ ራቅ ብዬ ወደ መንፈሳዊ ቦታ ላይ ሄድኩኝ። እግዚአብሔር ሆይ ማስተዋልና ጥበብ ስጠኝ እያልኩኝ እጸልይ ነበር። ከዛ ዳዊት ጋር መምጣት ስጀምር ህይወቴ በጣም በብርሃን እየተሞላ መጣ። ዛሬ ላለሁበት ደረጃ ደርሻለሁ። ከዛ ደግሞ እነዚህ ፀጉር ቤቶቹ ከነበረኝ የተሻለ ከፈትኩኝ። በጣም ጥሩ ሆነ፣ success ሆነ። ይሄ ቤት ሲከፈት እጄ ላይ 50 ሺህ ብር ነው ያለው። ህንፃውን የሰሩ ሰዎች ድሮ የማውቃቸው customer ኦቼ ናቸው። እስቲ ሂድ እናየው ምናምን ሲሉኝ ዝግጁ አይደለሁም። በገንዘብ ነው ዝግጁ ያልሆንኩት፣ ግን ውስጤ energy ው አለ። መጥቼ ሳየው ህንፃውን ወደድኩት። አካውንቴ ላይ 50 ሺህ ብር ነበር። የዛኑ ቀን ምንም agreement ሳንይዝ ምንም ቀብድ ከፍዬ ወጣሁ።
ሙሉ ለሙሉ ማለት ነው።
ሙሉ። ከዛ ምንም ሌላ ብር የለኝም። ምንም ማንኳኳት ያለብኝ ቦታዎች ሁሉ አንኳኩቼ 1,200,000 ብር ጨርሰው ቅድም ያየው ቤት ተከፈተ። ያ ነገር አልፈን በአሁኑ ሰዓት በጣም ቤቱም ሰውም ወዶት እየተጠቀመበት እኛንም እየጠቀመ
በጣም ቆንጆ ቤት ነው ያለው እና አንደኛው እዚህ አሁን ያለንበት ጎልፍ ሜዳ ነው።
አዎ፣ መርካቶ ላይ
ሁለተኛው ደግሞ ጦር ኃይሎች ድሪም ታወር አራተኛ ፎቅ ላይ። ሌሎቹ የት የት ናቸው ያሉት?
መርካቶ ሁለት አለ። ቃኙ ሻለቃ ሆቴል የሚባል አካባቢ፣ አንዱ ደግሞ አድማስ ህንፃ ላይ ጣና የገበያ ማዕከል አካባቢ። በእርግጥም በጣም ዋጋ ከፍዬለታለሁ ለፀጉር ቤት። ለ customer ኦቼ በጣም ታማኝና በጣም በሚፈልጉት ሰዓት የምገኝ ሰው ነበርኩ። ከዛ በኋላ ግን ለ3 ለ4 ዓመት ለ5 ዓመት ስራውን ትቼው እሱ ግን አልተወኝም ነበር። ልክ እዚህ ጋር ስንከፍት እኛን የሚያውቁን ሰዎች ነው የሚመጡት።
በማይመቹ ሁኔታዎች ውስጥ ሆነህ ነገር ግን ህልምህን የማሳካት ጉዞ ላይ ነበርክ።
ያው እንዳልኩም ቅድም ሁልጊዜ challenge ኦች ይኖራሉ። ሁልጊዜ በቃ የሁላችንም ሰዎች ላይ በጤና ሊሆን ይችላል፣ በሆነ ነገር ይኖራል challenge። ያንን challenge ግን እኔ ከቻሌንጁ በላይ ነኝ፣ ከችግሩ በላይ ነኝ ብዬ ራሴን ማን መሆኔን ስላወቅኩኝ በቃ ለምትፈልገው ነገር የግድ ትዕግስት እንደሚያስፈልግህ ብዙ ነገሮችም ሳነብ ስሰማ ትዕግስተኞች ናቸው ስኬታማ የሚሆኑት።
እና ያንን ትዕግስት ተምሬበታለሁ። ለ50 ሰው የስራ እድል ፈጥሬያለሁ። በፊት ስምንት ዘጠኝ ነበሩ። በዚህ 3 ዓመት ውስጥ ነው ይሄን ያህል ሰራተኛ የጨመርነው። በአንድ ወቅት በጦርነቱ የቆሰሉ ወታደሮችን ሰራተኞችን አደራጅቼ በጣም ብዙ ቦታ ሄደን ቁስለኞችን እንሰራቸዋለን የሚያስፈልገውን ነገር። ይህን ነገር ስላደረግኩም ደስ ይለኛል። ነገ ደግሞ ከዚህ የተሻለ እንትን እንሄዳለን። በአመት ሁለቴ መቄዶንያ እንደዚህ አረጋውያን ሄደን እንሰራቸዋለን። ዋስ ስታይል ይሄን እየሰራ ነው።
ትልቁ ህልም ምንድን ነው?
በቃ ኢትዮጵያ ውስጥ እስካሁን ያልነበረ ጥሩ ፀጉር ቤት መክፈት፣ የሴቶችና የወንዶች ማሰልጠኛ ከፍተን 208 ሰዎች ተመርቀው ወጥተዋል። ለእነሱም በተቻለ አቅም ስራ የፈጠርንላቸው፣ እኛም ጋር መግባት ያለበትን እኛ ጋር ያስገባን 1000 ሰው የስራ እድል መፍጠሬን የሄድኩበት ነው። ትልቁ ህልሜም ደግሞ ለ1000 ሰው የስራ እድል መፍጠር ለእኔ ትልቅ satisfaction።
ከሰባቱ የህይወት ዘርፎቻችን አንደኛው ቤተሰብ ነው። ዋስ ለቤተሰቡ ምን አይነት አባት ነው?
ደስ የሚል ቤተሰብ እና ትዳር አለኝ። ሶስት ሴት ልጆች አሉኝ። ምርጥ አባት ነኝ ብዬ ነው የማስበው። ከባለቤቴም ጋር በፍጹም መግባባትና 28 ዓመት አብረን ኖረናል። በጊዜ ገብቼ ከቤተሰብ ጋር የማሳልፈው ጊዜ በጣም ያስደስተኛል።
ብዙ የህይወት ልምዶች አሉ ብዬ አስባለሁኝ እና አሁን ብዙ ወጣቶች አሁን በአሁኑ ሰዓት ህልማቸውን አልመው ካሳኩ ሰዎች ምክር የሚፈልጉበት ጊዜ ነው። ራሳቸውን የሚያንጹበት ጊዜ ነው እና አንድ ወጣት ህልሜን ለማሳካት ከብዶኛል፣ ምን ማድረግ አለብኝ ብለህ ምን ብለህ ትመክረዋለህ?
ማን መሆኑን እኔ በገባኝ ልክ እነግረዋለሁ። ትምህርቱም የሚለው መጀመሪያ አንተ ተቀየር ነው። ሚስትህ እንድትቀየር አንተ ተቀየር። አንተ ከተቀየርክ ሁሉ ነገር በቃ መጥፎም ሰው ሁሉም ነገር ወደ አንተ positive ሆኖ ይመጣል ብዬ አስባለሁ። ብዙ ሰዎች እየቀየርኩ ነው።
ወጣት እያለህ ምን ያስፈራህ ነበር?
ወጣት እያለኝ ጊዜን በብዙ አልባሌ ነገሮች አሳልፌያለሁ። ጎዳና ላለመውጣት ልጆቼም እንዳይበተኑ ያስፈራኝ ነበር። ያንን ሰበርኩት።
የ21 ቀን የ paradigm shift class ላይ ምን አይነት paradigm ኦችን ቀየርክ አንተ?
የተቀየረው የኔ ህይወት ነበር። ዳዊት የሚያስተምረውን ነገር በየጊዜው ሁሉንም ነገር እንደ ሞኝ ወይም እንደ ልጅ ሆኜ ተቀብዬ ተግባራዊ ያደረኩት።
በዚህ ፕሮግራም በህይወታቸው እንዴት ማሳካት እንዳለባቸው ገብቷቸው ዳዊት ድሪምስ ጋር መጥተው ህልማቸውን ያሳኩ ሰዎች ከነሱ አንደበት የሚወጡትን ቃላቶች ልንማር፣ ልንገነዘብ እንዲሁም ደግሞ እነሱንም congra ለማለት ነው። Yes, so በመጨረሻ ማስተላለፍ የምትፈልገው መልእክት?
ያው የመጀመሪያው ማመስገን ያለብኝ ፈጣሪ ነው። በሁለተኛ ደረጃ ባለቤቴን በጣም በጣም አመሰግናለሁ። ሰራተኞቼ ላመሰግናቸው እወዳለሁ። ዳዊት ድሪምስ እና የዳዊት ድሪምስ team በጣም ላመሰግናቸው እወዳለሁ።